አየር ንብረት ለውጥን ተከትሎ የሙቀት ሞገድ መጨመርና ሌሎች ከባድ አደጋዎች እየበዙና እየተጠናከሩ መምጣታቸውን ባለሙያዎች ይናገራሉ። ከፍተኛ ሙቀት፣ ጎርፍና ሰደድ እሳት ደግሞ ዋነኞቹ ናቸው። ከዚህም ጋር ተያይዞ በመካከለኛው ምስራቅ አሜሪካ በጣለው ከባድ ዝናብ ከ1 ሚሊዮን የሚበልጡ ሰዎች በጎርፍ ስጋት ውስጥ እንደሚገኙ ተገልጿል። በጎርፍ ምክንያት ከ4,000 የሚበልጡ የክሮክ ቫሊና የአይዋ ነዋሪዎች ቀያቸውን ለቀው ለመውጣት ተገደዋል። የአይዋና ደቡብ ዳኮታ አካባቢዎች መጠነ ሰፊ ጉዳት የደረሰባቸው ሲሆን በግዛቶቹ የሚገኙ አንዳንድ ወንዞች ከመጠን በላይ መሙላታቸውም ተገልጿል። በጎርፉም በደቡብ ዳኮታ የአንድ ሰው ሕይወት አልፏል። የግዛቷ ገዢም በ21 አውራጃዎች የአደጋ ጊዜ አዋጅን ለማወጅ የተገደዱ ሲሆን የደረሰውን የጎርፍ አደጋም አሰቃቂ ሲሉ ገልጸውታል። በዳኮታ በመቶዎች የሚቆጠሩ ቤቶች፣ ህንፃዎች እንዲሁም ፍሳሽ ማስወገጃዎች ከፍተኛ ውድመት እንደደረሰባቸው ባለስልጣናቱ ገልጸዋል። ሚኒሶታ፣ ኔብራስካና ዊስኮንሲን በጎርፍ ማስጠንቀቂያ ስር የሚገኙ ግዛቶች ናቸው። አሁን የደረሰው የጎርፍ አደጋ በአዮዋ እንደ አውሮፓውያኑ አቆጣጠር በ1993 ከደረሰውና የ50 ሰዎችን ሕይወት ከቀጠፈው የጎርፍ አደጋ ጋር ሲነጻጸር ከፍተኛ መጠን ያለው ነው ተብሏል። በደቡብ ዳኮታ ግዛት ዛሬና ነገ የከፋ ጎርፍ ሊያጋጥም እንደሚችልና በግዛቷ የሚገኘው ወንዝም ከምንጊዜውም በላይ ሊሞላ እንደሚችል ማስጠንቀቂያዎች እየተሰጡ ነው። ጎርፉ የመጠጥ ውሃ ጉድጓዶችን በመበከሉ ነዋሪዎች የንጹህ ውሃ እጥረት እያጋጠማቸውም ነው። ከትናንት በስቲያ በደቡባዊ ቻይና በጣለ ከባድ ዝናብ በተከሰተ ጎርፍና የመሬት መንሸራተት ከ47 ሰዎች በላይ ሕይወታቸውን አጥተዋል። ይህ የጎርፍ አደጋ በርካታ ሀገራትና ሌሎች የአሜሪካ ግዛቶች በከፍተኛ ሙቀት እየተፈተኑ ባለበት ወቅት የተከሰተ ነው። ባሳለፍነውም ሳምንት የአሜሪካ በርካታ አካባቢዎችና ሜክሲኮ ታይቶ የማይታወቅ ገዳይ ሙቀትን ማስተናገዳቸው የሚታወስ ነው። በሰው ሰራሽ ምክንያት የተከሰተው የአየር ንብረት ለውጥ በቅርብ ጊዜ የተፈጠረውን ከፍተኛ ሙቀት በ35 እጥፍ እንዲጨምር እንዳደረገው የወጣ ጥናት አመላክቶ ነበር። በአሜሪካ፣ ሜክሲኮና በአንዳንድ ሀገራት የተደረገው ጥናት ከምንጊዜውም በበለጠ በአደገኛ ሁኔታ ከፍተኛ ሙቀት መስተዋሉን ሪፖርቱ አካቷል። የሰው ልጆች የከባቢ አየርን የሚበክሉና የሙቀት መጠን እንዲጨምር ከሚያደርግ ተግባር ካልተቆጠቡ በሙቀቱ ሳቢያ የሚሞቱ ሰዎች ቁጥር ሊጨምር እንደሚችልና የኑሮ ውድነቱም ማሻቀቡን እንደሚቀጥል የዘርፉ ሳይንቲስቶች እያስጠነቀቁ ይገኛሉ። እንደ አውሮፓውያኑ አቆጣጠር በ2023 ከከፍተኛ ሙቀት ጋር ተያይዞ ከ60 ሺህ በላይ ሰዎች መሞታቸውን ከሳይንቲፊክ አሜሪካ ድረገጽ ያገኘነው መረጃ ያመላክታል።
Authorities across southeastern KELOLAND are urging people to avoid flooded roads.